አራተኛ።
አህመድ ወሀያቱ ለፈጃው መከታዬ የተወተ አህመድ ወአንቱም በመፈለግ አህመድ ለተንከራተተ እምቢ።
አህመድዬ ሀያቱን ለፈጀው መከታዬ እየወተወተ። ላኢላሃ ኢለላህ። መከታ የሚለውን ቃል አያችሁልኝ? መከታችን ማን ነው? አላህ ነው። ሶሃባዎች ሱረቱ አልኢምራን ላይ በጠላት ተከባችኋል ፍሩ ሲባሉ ምን አሉ? ወቃሉ እነሱ ይህን መልስ ሰጡ። ሐስቡነላህ ወኒዕመል ወኪል፣ በቂያችንም አላህ ነው፣ ምን ያማረ መጠጊያ ያሉ ናቸው አለ። አላህ እምነትን አሰበተላቸው። እነማ አለዚነ አመኑ ወቃሉ አሉ እኮ እነሱ ሐስቡነላህ ወኒዕመል ወኪል፣ አላህ እኮ በቂያችን ነው አሉ። አህመድዬ አንቱም በመፈለግ አህመድዬ ለተንከራተተው ይላል። ነቢዩን ተከተሏቸው እንጂ ተንከራተቱላቸው ተባል። ፈልጓቸው። የት ጣቢያ ነው ያሉት? መዲና አታዩኝም? እኔ እኮ ከስልጤ ነኝ፣ እኔ እኮ ከመሳለሚያ ከአዲስ አበባ ነኝ፣ አልታየሁትም እንደ ነብዩ ምናምን በሉ ተብሎ እንዲህ አይነት የሙሽሪክ እምነት ታዘናል እንዴ ወንድሞቼ? ታንከራተናል ይላል። ሰለዋት አውርዱባቸው እንጂ ፈልጓቸው አልተባልንም። የሞቱበትንም ቀን የደስታ ቀን አድርጋችሁ ጨፍሩበት አልተባለም። ዛሬ እኮ ሰዎች መውሊድ ብለው የሚያከብሩት ነብዩ በቁርጥ የሞቱበትን ቀን ነው። የተወለዱበት ቀን ኺላፍ አለው። ረቢ 12 ነው ወይስ አይደለም የሚለው ችግር የለም፣ ረቢ 12 ነው እንበል። በቁርጥ ግን የሞቱበት ቀን ስንት ነው? ረቢ 12 ነው። እንዴት ነብዩ በሞቱበት ቀን ሰው አርዶ እየጨፈረ ወደ ላይ ወደ ታች እየዘለለ ጫት እየቃመ ይደንሳል? እኚህን ነብይ እወዳለሁ ካለ ማለት ነው። ነገር ግን ወዘየነ ለሁም ሸይጣኑ አዕማለሁም እንደተባለው ሰይጣን ስራቸውን አስውቦላቸው ምን ላይ ገቡ ማለት ነው? እንዲህ አይነት ክስረት ውስጥ ገቡ።